ይህ የተዋናይ ደበበ እሸቱ የአስከሬን ስነ ስርዓት ሽኝት ነው። መንግስት የሙዚቃ ማርሽ እንዲያቀርቡ ሰራዊቱን ልኮ ባለስልጣናቱን አሰማርቶ ለተዋናዩ ያደረገው ሽኝት። ታዬ አጽቀሥላሴ፣ አዳነች አቤቤ፣ ለገሰ ቱሉ፣ ዳንኤል ክብረት፣ ነብዩ ባዬ፣ ሰላማዊት ካሳ፣ ከበደ ደቅሲሳ የሚባሉት ሰዎች ደግሞ አጋፋሪ ነበሩ። የሳምንቱ መነጋገሪያ ጉዳይ የኪነ ጥበብ ሰው ደበበ እሸቱ ሞተ የሚለው ሳይሆን በቀብር ስነ ስርዓቱ ላይ የሙያ አጋሮቹ አለመገኘት፣ የህዝብ አለመታደም፣ በአጠቃላይ የቀባሪዎቹ ቁጥር ማነስ አጀንዳ ሆኖ ሰንብቷል። ደበበ እሸቱ ባጭሩ ተቀጨ የሚባል ሰው አይደለም። በዚያች በየማለዳው የሚረግፉ ወጣቶች በበዙባት ኢትዮጵያ ውስጥ በ83 ዓመቱ ሕይወቱ ያለፈ ሰው ዕድሜ ጠግቦ ሞተ ወይም ከማይቀርበት ሄደ ያስብላል እንጂ ተቀጨ አያስብልም። እንዳም ሆኖ የኖረበት ዘመንና የታወቀበት የሙያ ዘርፍ ብዙዎች እንዲያውቁት እንዲያደንቁት የሚያደርግ ነውና በሀበሻ ወግ ቀብሩ ይደምቃል ተብሎ ይጠበቅ ነበር። የሆነው ግን እንዲያ አለመሆኑ ታውቋል። ከአራት ትውልዶች በላይ በኪነ ጥበብ ውስጥ ቆይቷል። በሆሊውድ ፊልሞች ላይ ሳይቀር ተውኗል የሚባልለት ደበበ ማረፉ ከተሰማ በኋላ አጀንዳ ያደረገው መንግስት ብቻ ሆኗል። ንግድ ባንክ ሳይቀር በሐዘን ተውጦ መግለጫ አውጥቷል። እናም በስርዓተ ቀብሩና በአስከሬን ሽኝት ላይ ከተገኙት የሙያ አጋሮችና አድናቂዎቹ ይልቅ የመንግስት ባለስልጣናትና የማርሽ ባንድ ሰዎች በቁጥር ይበልጡ ነበር ተብሏል። እነ ኦቴሎን፣ እነ ሮሚዮና ጁሌትን፣ እነ ዳንዲዮ ጨቡዴን በድምቀት የተወነበት የብሔራዊ ቲያትር አዳራሽም በከፊል ባዶ ሆኖ ሸኝቶታል። የሚያደንቁት ታዳሚዎች ባይገኙ እንኳን እሱን እያዩ ወደ ሙያው የገቡ የኪነ ጥበብ ባለሙያዎች ስለምን ደበበን ለመሸኘት አልወደዱም የሚለው መሰረታዊ አጀንዳችን ይሆናል። ሌላው ቀርቶ ሲያስታምመው የነበረና አብሮት የከረመ አንድ ታዋቂ የኪነ ጥበብ ሰው በአስከሬን ሽኝትም ወቅት በቀብር ስነ ስርዓቱም ላይ አለመገኘቱ አስገራሚ ተብሏል። ይህ የኪነ ጥበብ ሰው በተናገረው ነገር ተሸማቆ ይሁን በደበበ ሽኝት ላይ መገኘት አሳፍሮት ስሙን ጠቅሰን በዝርዝር እንነግራችኋለን። የደበበ እሸቱ ቀብር በሚከናወንበት ዕለት የአንድ ቲያትር ቤት ባልደረባ እናት ሕይወታቸው አልፎ ነበር። ደበበ በዚያ ቲያትር ቤት ሲሰራ ኖሯል። ይሁን እንጂ የቲያትር ቤቱ ሰራተኞች የመስሪያ ቤቱን የሰርቪስ መኪና አስነስተው ተጠራርተውና ተጠራርገው የሄዱት ወደ ደበበ ቀብር ሳይሆን እናቱን ወደ አጣው ባልደረባቸው ቤት ነው። በደበበ ቀብር ላይ ለመገኘት የሚፈቅዱ ሰዎችም ከዚያ ቲያትር ቤት ጥቂት ሆኑ። ይህንንም ወደ እናንተ እናደርሰዋለን። በብሔራዊ ቲያትር በነበረው ዝግጅት ላይ ራሳቸውን በኮፍያ፣ በመነጽር እና በማስክ ደብቀው የተገኙ፣ የመንግስት ሚዲያዎች ካሜራ እንዳያገኛቸው ሲጠነቀቁ የነበሩ፣ ለቃለ መጠይቅ ፈቃደኛ ሳይሆኑ የቀሩ የኪነ ጥበብ ሰዎችም ነበሩ ተብሏል። መንግስት በትልቅ ድግስ ያስቀበረው፣ ህዝብና የሙያ አጋሮቹ ጆሮ ዳባ ልበስ ብለው አይተውም እንዳላዩ ያለፉት ቀዝቃዛው የደበበ እሸቱ ሽኝት ምን ያስተምራል የሚለው መሰረታዊ ነገር ነው። በእርግጥ ከደበበ ሕይወቱ ብቻ ሳይሆን ሞቱ ትልቅ ትምህርት አልሆነምን የሚለውን እንመለከተዋለን። ጥያቄው ይህንን የጥፋት መንግስት የደገፈ ሰው ሲሞት ህዝብ ቁጣውን በዚህ መልክ ከገለጸ የመንግስትን ሞትስ የሚጠብቀው ሰው ምን ያህል ነው የሚል ብቻ አይደለም። በእርግጥ መንግስት በደበበ ሞት ውስጥ የእሱን ሞት ተመልክቶት ይሆን የሚለውም መነሳት አለበት። ይህ የደሚያን ቤድኒ የአስከሬን ሽኝት ነው። ቤድኒ የተዋጣለት ሩሲያዊ ገጣሚ ነበር። በፖለቲካ ላይ ሲያሾሙር ጥርስ አያስከድንም። ቃላት የሚታዘዙለት የጥበብ ሰው እናትና አባቱ ካወጡለት የፊም አሌክሴቪች ከተሰኘው ስሙ ይልቅ ደሚያን ቤድኒ የሚለው የብዕር ስሙ በዚያች አገር ዝነኛ አድርጎት ነበር። ይሁን እንጂ ጥበብን አልከሰከሳት። ያከበረችውን ዝና ያጎናጸፈችውን ሙያ ለጆሴፍ ስታሊን ማገልገያ አደረጋት። ከዚያም በግጥሞቹ የተደመሙ፣ በስላቆቹ የሳቁ ሁሉ ተቀየሙት። ለዚያ ነፍሰ ገዳይ መሪ "the wise leader of the people, the builder of socialism, the sun of our freedom" እያለ ሲጽፍ ወገናቸውን በዚያ የጭካኔ አድባር ያጡ ሚሊዮኖች ተከፉ። ሰውየው ከህዝብ እንደተቀያየመ አድናቂዎቹም እንዳዘኑበት ታሞ ሞተ። መንግስት አብዮታዊው ገጣሚ ተሰዋ አለ። የአገሪቱ መንግስታዊ ተቋማት ሁሉ ሐዘናቸውን ለመግለጥ ተሽቀዳደሙ። ህዝቡም ለቀብርና አስከሬን ሽኝት እንዲገኝ ሚዲያዎች ቀሰቀሱ። ሆኖም ምላሹ እንደተጠበቀው አልሆነም። ህዝቡ በእርግጥም እንደተቀየመው ወገን ዘመዶቹና ራሱ መንግስትም የገባቸው የቀብር ስነ ስርዓቱ ላይ የተገኙት የኮሚኒስቱ አገዛዝ ባለስልጣናት እንጂ አድናቂዎቹና የሙያ አጋሮቹ አለመሆናቸው ሲታይ ነበር። የአገሪቱ ሰው ቢሞትም አያጎድል ቢኖርም አይጠቅም ብሎ ከመንግስት የቀረበለትን የና እንቅበረው ጥሪ ውድቅ አደረገ። ይህ ታሪክ በትክክልም የደበበ እሸቱን ይመስላል። ደበበ የኢሰፓም የቅንጅትም የቀስተ ደመናም አባልና ደጋፊ እንደነበረው ሁሉ የብልጽግናም ደጋፊ ቢሆን ቢያንስ ችግር የለውም ያስብል ይሆናል። አገዛዙ ጥሩ ስራ ሰርቷል ብሎ በሚያምንበት ወቅትም ደግፎት ቢታይ ያን ያህል ላይኮሰኩስ ይችላል። ሚሊዮኖች እንዲገደሉ የሚያደርገውን ቅስቀሳ በልተን እንቀደስ ማለቱ ሳያንስ ሚሊዮኖች ሲያልቁ ደግሞ ይህ እኮ ህዳር ነው፣ ህዳር ደግሞ የቆሻሻ ማቃጠያ ነው፣ እየተቃጠሉ ያሉት ቆሻሾች ናቸው እያለ የአብይ አህመድን የመግደል ፖሊሲ ያዋደደ፣ በኪነ ጥበብ በኩል ያገኘውን ታዋቂነትም ለዚሁ የጥፋት ዓላማ የተገለገለ ሰው ነበር የሚለው ብዙዎችን የሚያስማማ ጉዳይ ይመስላል። በዚህ የተከፉ ከአገዛዙ ጋር በተጋፈፈው አንሶላ ምክንያት ከመጽሐፍ ምረቃ እስከ ጦርነት ፕሮፓጋንዳ የአብይ አህመድን ድግሶች ለማድመቅ ቀድሞ ሲገኝ በመታየቱ ምክንያት ህዝብና አድናቂዎቹ የሙያ አጋሮቹና ጓደኞቹ እንኳን የማይቀብሩት ታዋቂ ሰው ሆነ። ከዚያ ይልቅ ከ2 ዓመት በፊት ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ያሰጡት፣ ጥበብ በደረሰበት ደርሰው የማያውቁ፣ ኪነ ጥበብም የማይገባቸው፣ ገና ደበበን በስም እንኳን ካወቁት 7 ዓመትም የማይሞላቸው እነ አዳነች አቤቤ አስከሬኑን የሚሸኙት ሆነ። ደበበ የህዝብ ሳይሆን የኛ ነው ለማለት የዳዳቸው የብልጽግና ሰዎች በየመን ባህር ውስጥ ሞተው ስላለቁ 70 የሚደርሱ ኢትዮጵያውያን አንዲት የሐዘን ቃል አልወጣቻቸውም። በዚህም ህዝብ ታዝቧቸው ቀናትን አሳልፏል። እነዚያ የአገዛዙን ጦርነትና እስራት፣ ስራ ማጣትና ሞት ሸሽተው ወደ ሞት ባህር የገቡት ኢትዮጵያውያን ለነ ኢቢሲ ዜና መሆን አልቻሉም። ለነ ፋና ጉዳይ አልነበሩም። ለአብይ አህመድ የሚያስደነግጡ አልሆኑም። ለፕሬዝዳንት ታዬ አልታዩም። የ83 ዓመቱ ደበበ ሕይወቱ አለፈ ሲባል ግን ባለስልጣናቱና ሚዲያዎቹ ሁሉ ተረባረቡ። ጥቁር ለብሰው ማቅ ዘቅዝቀው አለቀሱ። የኢትዮጵያ ንግድ ባንክ ሳይቀር እንባ እየተናነቀው ሐዘን ተሰምቶኛል ብሎ ማቅ ለበሰ። የብልጽግና ሹማምንት ደበበ የአቋም ሰው ነው እያሉ አቅሙን ሳይሆን መግደልን፣ ሰውን መብላትን፣ አንድን አምባገነናዊ አገዛዝን ማገልገል እንደ ትክክለኛ ነገር ሊሰብኩም ተጣደፉ። የደበበ እሸቱን ፈለግ ተከትለው የብልጽግና ባለስልጣናትን በግጥምም በስድ ንባብም በማወደስ ከሚታወቁት ሹሞች መካከል ነብዩ ባዬ በቴሌቪዥን ቀርቦ ደበበ የአቋም ሰው ነው እያለ ጅብን እንደ ሰው ቆጥሮ መብላትን ሲያዋድድ የነበረውን ብጤውን የምንማርበት ነው ሲል ተሰማ።
ያመነበትን ጉዳይ እስከ መጨረሻው ድረስ ይዞ የሚጓዝ በጣም ጽኑ ሰው ነው። ይሄ ጽናት ደግሞ በተለይ በግሉ በሚይዘው አቋም ብቻ ሳይሆን ለሀገሩ በሚይዘው አቋም ላይ ጽኑ መሆኑ ደግሞ በጣም በጣም ትልቅ ትምህርት የምንማርበት ነው።
አቶ ነብዩ ባዬ የምንማርበት የደበበ እሸቱ አቋም የሚለው አገራዊ እምነት ሰውን እንደ ህዳር ቆሻሻ ማቃጠልን፣ ሰውን በልቶ መቀደስን ነው። ይህንን እንደ ጥሩ ትምህርት አንቆጥርም ያሉ አያሌ የኪነ ጥበብ ባለሙያዎችና የጥበብ ቤተሰቦች ግን ቀብሩንም አስከሬን ሽኝቱንም አልታደሙበትም። የተገኙትም ራሳቸውን ለመደበቅ ሲጥሩ የታየበት ሁኔታ ሌላ ተውኔት ነበር የምትል አንድ የብሔራዊ ቲያትሩን የአስከሬን ሽኝት የታደመች ባለሙያ አንዳንዶቹ አልመጡምም አልቀሩምም እንዳይባሉ ሆነው የታዩበት ነበር ትላለች። ኮፍያ አጥልቀው፣ መነጽር አድርገው፣ ማስክ ለብሰው የተገኙ ነበሩ። ይህ በደበበ ሽኝት ላይ መገኘታቸው በሕዝብ እንዲታወቅባቸው ያልፈለጉ የኪነ ጥበብ ሰዎች ያደረጉት ይመስለኛል። የመንግስት ጋዜጠኞች ቃለመጠይቅ ለማድረግ ሲጠይቋቸው ፈቃደኛ አንሆንም ብለው እምቢ የሚሉ ሰዎችንም አይቻለሁ። በጥቅሉ ልብ ላለው ሰው ሙያችንን ለማክበር ስንል እንደ ደበበ መሆን እንደማይገባን፣ በተለይም በእርስ በርስ ጦርነት ውስጥ የአንድ ወገን ደጋፊ መሆን እንደሌለብን ነው ትላለች። አንድ የአገር ፍቅር ቲያትር ቤት ባልደረባ ደግሞ የዕለት ገጠመኙን ሲያስረዳ እንዲህ ይላል። ደበበ አገር ፍቅር ቲያትር ቤትም ሰርቷል። እንደ ተቋም ይህ አንጋፋ ባለሙያ ሲያርፍ ማዘንና ለቀብሩ መሄድ የራሳችንን ስነ ስርዓት ማካሄድ ይገባን ነበር። ይሁን እንጂ አላደረግነውም። እንደውም በዕለቱ አንድ ታደላ አያሌው የተባለ የቲያትር ቤታችን ተወዛዋዥ እናቱ አርፈው ነበር። በጠቅላላ ሰራተኛው የመስሪያ ቤቱን አውቶቡስ አስነስቶ የሄደው ወደዚህኛው ቀብር ነበር። ደበበን መንግስት እየቀበረው ነው እያሉ የሚናገሩም ነበሩ ሲል ያብራራል። ብሔራዊ ቲያትር የነበረውን ሽኝት የታደመ ሌላ የኪነ ጥበብ ሰው ደግሞ ከተገኙት የሙያ አጋሮች ይልቅ የተገኙት ባለስልጣናት ይበዙ ነበር ይልና የተከናወነው 3 ቀብር ነበር ሲል ያብራራል። የመጀመሪያው ለረዥም ዘመናት ሲሰራ የኖረን የቲያትር ሰው ደበበን ቀበርን። በሁለተኛ ደረጃ የአፍሪካ ቲያትረኞች ማህበር ስራ አስኪያጅ ኮሚቴ አባል የነበረውን ደበበን ቀበርን። ሶስተኛው ደበበ ግን የኛ አይደለም። የብልጽግና ፕሮፓጋንዲስት የነበረውን ደበበን ለመቅበር ወደ ቤተ ክርስቲያን አልሄድንም። የብልጽግና ሹሞች ይቅበሩት ብለን ከብሔራዊ ቲያትር ተመለስን። በኋላ እንደሰማነውም መንግስት ነው እዚያም በብዛት የተገኘው ይላል። በሥነ ስርዓቱ ላይ የቅርብ ጓደኞቹም ጭምር አልተገኙም የሚሉ አንድ የቀብር አስፈጻሚው ኮሚቴ አባል ደግሞ አብራር አብዶን ይጠቅሳሉ። አብራር የደበበ የልብ ወዳጅ፣ አስታማሚና ተመላልሶም የጠየቀው ሰው ነበር። በሽኝቱ ዕለት ግን አልነበረም። የአብራር አለመገኘት ምናልባት እሱም የአገዛዙ ጦረኛ ፖሊሲ የፕሮፓጋንዳ ሰው ሆኖ በተከሰተበት ወቅት ከአፉ ያወጣቸው የጥላቻ ቃላት ከሰው ፊት እንደማያስቀርቡ ታውቆ ሊሆን ይችላል ሲል አብራርቷል። የደበበ ሞት የሚያስተምረውም ይህ ነው። እንደ አብራር አብዱ ያሉት ሰዎች ለወገኖቻቸው መተላለቅ ታዋቂነታቸውን ተጠቅመው የአንድ ገዳይ መንግስት ደጋፊ መሆናቸው ቀብራቸውንም ጭምር እንደሚያደበዝዘው ከደበበ እሸቱ ፍጻሜ ሊማሩ ይችላሉ የሚልና ስለ ጉዳዩ የጠየቅነው አንድ የኪነ ጥበብ ባለሙያ የደበበ ሽኝት የቀዘቀዘው መንግስት ሞቱን ሲያራግበው ከታየ በኋላ በዚህ ለቅሶ ላይ መገኘት መንግስትን መደገፍ ነው ብሎ ብዙ ሰው እንዲያምን ስላደረገው ነው ይላል። አክሎም የየመንን ሟቾች በማስመልከት አንድም ነገር ሳይናገር የከረመ መንግስት አንድን ተዋናይ በልዩ ክብር እንደሚሸኘው ሲያውጅ ሟቹ እንደ አንድ የመንግስት ባለስልጣንና ሰው ተቆጠረ። እናም መንግስትን ለመቃወም በሚመስል ሁኔታ ሰው እንደተጠበቀው ሳይገኝ ቀረ በማለት ያብራራል። የባለስልጣናት በአስክሬን ሽኝት ላይ መገኘት ወይም መንግስት የአንድን ታዋቂ ሰው ሞት እንደ ብሔራዊ አጀንዳ እንዲቆጠር ማድረጉ ብቻውን ህዝብ እንዲቃወም ምክንያት ይሆናል ማለት እንዳልሆነ ግን ጥላሁን ገሰሰን ምሳሌ እናድርግ። ድምፃዊ ጥላሁን ከዓመታት በፊት ህይወቱ ሲያልፍ ልክ እንደ ሰሞኑ መንግስት ብሔራዊ አጀንዳ አድርጎት ነበር። የቴሌቪዥን ጋዜጠኞች ስቱዲዮ የሚገቡት ጥቁር ለብሰው ነበር። ፕሬዚዳንት ግርማ ወልደ ጊዮርጊስና ጠቅላይ ሚኒስትር መለስ ዜናዊም ሐዘናቸውን በሚዲያ አቅርበዋል፣ በለቅሶም ላይ አስነብበዋል። በመስቀል አደባባይ በተካሄደው ሽኝትም ላይ የወቅቱ ሚኒስትሮች በረከት ስምዖንና ቴዎድሮስ አድሃኖም እንዲሁም ባለጠጋው ሼክ መሐመድ አላሙዲ ተገኝተው ነበር። ይህም ሆኖ የሙያ አጋሮቹ ዘፈን እየሰሩ በሚሊዮን የሚቆጠር ሰው በእንባ እየተራጨ ሐዘኑን ለመግለጽ አደባባዩን ሞልቶ እንደነበር የሚከተለው ዘገባ እማኝ ነው።
Over a million people from all corners of Addis Ababa have gathered here at the Grand Meskel Square to bid farewell to the legendary Ethiopian singer Tilahun Gessesse, who passed away last Sunday. Artists, fellow vocalists, renowned personalities and fans extended their honor and farewell to the late singer. The business tycoon Sheikh Alamuddin and the ministers Dr. Tedros Adhanom and Bereket Simon also attended the farewell program. In a message read out during the farewell ceremony, Ethiopian President Girma Wolde-Giorgis said, Tilahun's death is a big loss to all Ethiopians. Prime Minister Meles Zenawi on his part expressed deep sorrow over the death of the veteran singer.
ድምፃዊ ጥላሁን ገሰሰ ሰውን ግደሉ የሚል ዘፈንም ሆነ ንግግር በአደባባይ ተናግሮ አያውቅም። ሰውን በልቶ ስለመቀደስም ሲሰብክ አልተሰማ። ከሙያዊ ብቃቱና አያሌ አድናቂዎቹን ከማፍራት በዘለለ ተከብሮ ኖሮ በክብር እንዲሸኝ ያደረገውም እንዲህ ያለን ጭካኔ ያልፈጠረበት መሆኑ ነው። የደበበ እሸቱ ጉዳይ የሚታየው ከዚህ አንጻር ይሆናል። ደበበ ሕይወቱ ሳይሆን ሞቱ ላወቀበት በብዙ ያስተምራል። የሚማር ቢሆን ኖሮ ለአገዛዙም ጥሩ ትምህርት ይሰጣል። የደበበ አድናቂዎችና የሙያ አጋሮች ከሽኝትም ሆነ ከቀብር ስነ ስርዓቱ ላይ የቀሩት ይህንን መንግስት መደገፍ ወይም ደግፎ መታየት አሳፋሪ እንደሆነ ስለተረዱ ነው ማለትም ይቻላል። አሜሪካዊ political anthropologist ጄምስ ስኮት በ1985 በጻፈውና Weapons of the Weak: Everyday Forms of Peasant Resistance በሚል ርዕስ ባስነበበው ዳጎስ ያለ መጽሐፍ ውስጥ ያስቀመጠው ትንታኔ ሰሞነኛውን የደበበን ሽኝት፣ የህዝቡን ቀዝቃዛ ስሜትና የብልጽግናን ሁኔታ የሚገልጽ ነው። ስኮት እንደሚለው ህዝብ አንድን አምባገነን መንግስት ከሚቃወምባቸው አጋጣሚዎች መካከል በሚያዘጋጃቸው ድግሶችና የበዓል ዝግጅቶች ላይ አለመታደም ወይም እንዲህ ያሉ ስነ ስርዓቶችን boycott ማድረግ ነው ይላል። የኢትዮጵያ የኪነ ጥበብ ባለሙያዎችና የኪነ ጥበብ ቤተሰቦች ያንን ያደረጉ ይመስላሉ። የብልጽግናን አገዛዝ መደገፍ እንደ ኃጢአት፣ እንደሚያሳፍርም ነገር፣ ገፋ ሲልም እንደ ወንጀል የተመለከቱ ሰዎች ባለስልጣናት በሚገኙበት፣ ሹማምንት በሚበዙበት የደበበ እሸቱ ቀብር ላይ አለመገኘትን መርጠዋል። እናንተው ቅበሩት ብለው ሄደዋል። ለአንድ አምባገነን መሪ ንግስና ሲባል በወገኖቹ ላይ መጨካከንን ማዋብ፣ ጦርነት እንዲጀመር መቀስቀስ፣ በተለይም በኪነ ጥበብ ዘርፍ ያገኘውን እውቅና ለቤተ መንግስት ገባር ማድረግ የሚያስከፍለው ዋጋ ምን እንደሆነም የአገሪቱ ታዋቂ ሰዎች ከዚህ እንዲማሩ እድል አግኝተዋል። አንድን አምባገነንና ግለሰብ እንዲሁም ቡድን ደግፎ ግድያንና ጦርነትን ማቆንጀት በሞቱ ዕለትም ለቋሚው ማስተማሪያ እንደሚሆን ደበበ ምስክር ሆኖ አልፏል። እሱም እንደ ህዳር ቆሻሻ ይቃጠሉ ወዳላቸው ሟቾችም ሄዷል። በእርግጥም ደበበ ከሕይወቱ ይልቅ ሞቱ በብዙ ያስተምራል። ለደበበም ሆነ እሱ ተቃጥለው ይሞቱ ዘንድ ተበልተውም ያልቁ ዘንድ ፈርዶባቸው ለሞቱ ሰዎች ሁሉ በሰላም ማረፍን በመመኘት አምባገነናዊ አገዛዝንና ደጋፊዎቹን የተመለከትንበትን ሳምንታዊ ዝግጅት በዚሁ እናጠናቅቃለን።